በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን አላችሁ ልጆች?
ሳምንቱ እንዴት አለፈ?
መቼም በጥሩ ሁኔታ እንዳለፈ እርግጠኞች ነን።
ትምህርታችሁም በቤተ ክርስቲያን አገልግሎታችሁም ጥሩ ጊዜ እንዳሳለፋችሁ ተስፋ አለን።
ከዚህ በመቀጠል ደግሞ
የኔታ ትምህርት ያስተምሩናል።
በጽሞና ተከታተሏቸው።
በሐሰት አትመስክር ይላል። የሌላ ገንዘብ አትመኝ። ወይ የሰውን ገንዘብ መመኘት ወንድምህን እንደ ራስህ ውደድ ነው፣ ውደደው። ያም በጎ ስራ ከሰራ ህውከት አይኖርም፣ ጭቅጭቅ አይኖርም፣ ጦርነትም በዓለም ዙሪያ አይኖርም። ሁሉም ሕገ እግዚአብሔር ቢጠብቅ በፍቅር በሰላም ይኖራል። ፍቅርና ሰላም ካለ፣ መከባበር ካለ ደግሞ እግዚአብሔር በመካከል ይገኛል። በኦርቶዶክስ ተዋሕዶ ሃይማኖትን የሚያምን ሁሉ ወንድም ነው፣ ቤተሰብ ነው። ሁሉም ወንድም ነው። በክርስትና ሃይማኖት ሁሉም ቤተሰብ ነው፣ ሁሉም ወንድም ነው። ስለዚህ ወንድምህን እንደ ራስህ ውደድ፣ እንደ ራስህ አክብረው ይላል። ስለዚህ ይህንን ፍቅረ እግዚአብሔርና ፍቅረ ቢጽን ጠብቀን ከእግዚአብሔር በረከት ረድኤት ለመሳተፍ እግዚአብሔር ቅዱስ ፈቃድ ይሁንልን። ወላዲተ አምላክ ድንግል ማርያም ሁላችንን ትባርከን። አዎ የእናታችን የቅድስት ድንግል ማርያም አማላጅነት በረከት ከሁላችን ጋር ይሁን። የመላእክት ጠባቂነት አይለየን። እግዚአብሔር አምላክ ከሁላችን ጋር ይሁን። የሰማነው የተማርነውን በልቡናችን አድሮ አዎ ሕጉን ጠብቀን በረከቱን ጸጋውን ክብሩን ለመሳተፍ ያብቃን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
የኔታ ጥሩ ትምህርት አስተምረውናል።
የምንማረው ደግሞ የምናደርገው መሆን አለበት።
አስርቱ ትእዛዛትን ልናከብር ይገባል።
የእግዚአብሔር አስርቱ ትእዛዛት ስንፈጽም እንባረካለን።
ልጆች፣ አሁን ደግሞ ቤተክርስቲያናችን የሚያስቃኘንን እምነባህ የተባለው ዝግጅታችን ይቀርብላችኋል።
ልጆች፣ ይህ ከጀርባ የምትመለከቱት ስፍራ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ያረፉበት ስፍራ ነው። ልጆች፣ ይህ ከጀርባ የምትመለከቱት ስፍራ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ያረፉበት ስፍራ ነው። ልጆች፣ ይህ ከጀርባ የምትመለከቱት ስፍራ ብፁዓን ሊቀ ጳጳሳት ያረፉበት ስፍራ ነው። ልጆች፣ ይህ የምትመለከቱት ስፍራ የእደ ጥበባት ማምረቻ ነው። እነዚህ የምትመለከቷቸው ደግሞ የአስተዳደር ቢሮዎች ናቸው። ልጆች፣ ይህ የምታዩት ስፍራ የሀገር ባለውለቶች የሚቀበሩበት ስፍራ ነው። ልጆች፣ ይህ ስፍራ የቤተ ክርስቲያኒቱ ሁለገብ አዳራሽ እና የተለያዩ ቢሮዎች ናቸው። የሚሰጥበት ቦታ ነው።
ዘመናዊ የዘመናዊ ትምህርት የሚሰጥበት ነው። አሁን አንቺ ተናገሪና እሱ ዝም ብሎ አንድ ዙር ክፍሉን ይውሰድ አይሻል?
ስትናገሪ ዘና ብለሽ።
ልጆች፣ ይህ ከጀርባ የምትመለከቱት ስፍራ የቤተ ክርስቲያኒቱ ዘመናዊ ትምህርት የሚሰጥበት ትምህርት ቤት ነው።
አዳራሽ ነው። እንግዲህ ልጆች፣ እስካሁን ስለነበረን የቤተ ክርስቲያኒቱ ጉብኝት እዚህ ላይ ያበቃል። በሌላ መርሃ ግብር እስከምንገናኝ ድረስ ሰላሙን ያብዛላችሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።
እንደምንሰነበታችሁ ምእመናን፣ ይህ ሳምንታዊው ለወላጆች መልእክት የምናደርስበት ክፍል ነው። የዛሬው መልእክታችን ሕፃናትን ቅዱስ ስጋውንና ክቡር ደሙን እንዲቀበሉ ወደ ቤተ ክርስቲያን ይዘን ስንመጣ ማስተዋል ያለብን ነገር ነው። አንደኛ፣ የልጆቻችንን ንጽህናና አለባበስ ማስተካከል። ሁለተኛ፣ ስርዓተ ቅዳሴው ሳይጀመር መድረስ። ሶስተኛ፣ በቅዳሴ ወቅት ልጆቹን እንደ አቅማቸው ስርዓቱን እንዲከታተሉ ማድረግ። አራተኛ፣ ከቅዱስ ቁርባን በኋላ አስፈላጊውን ክትትል ማድረግ። ልናደርጋቸው ከማይገቡ ነገሮች ውስጥ ደግሞ አንደኛ፣ በቅዳሴ ሰዓት ህጻናት ከቅጥ ያለፈ ጨዋታ እንዲጫወቱ አለመፍቀድ። ሁለተኛ፣ በተንቀሳቃሽ ስልኮቻችን game እንዲጫወቱ አለመፍቀድ ናቸው። ውድ ወላጆችና አሳዳጊዎች፣ ህጻናት የነገይቷ ቤተ ክርስቲያን ተረካቢዎች ናቸውና በእድሜ ደረጃቸው ስርዓተ ቤተ ክርስቲያንን እያስተማርን እናሳድጋቸው። ወስብሐት ለእግዚአብሔር።